عيد مبارك وعلينا وعليكم.
عيد مبارك.
عيد مبارك وعلينا وعليكم.
ውዶቼ፣ እንግዲህ ስጋውን እንደዚህ ጥብስ አድርጌዋለሁ። ልክ እንደ ክትፎ ማለት ነው። ጥብስ አድርጌ ምንም ውሃ የለውም። አሁን በጣም አሪፍ ሆኗል። አሁን ደግሞ ሽንኩርታችን እዚህ ላይ እናደርጋለን። ሽንኩርታችን እዚህ ላይ እናደርጋለን። ይሄ ሽንኩርቴን ቆንጆ አድርጌ ድቅቅ አድርጌ ከትፌዋለሁ። እዚህ ላይ እናደርገዋለን። ጥሎልና ማለታችን በፊት ትንሽዬ ዘይቱን፣ ዘይትም ከሆነ ችግር የለውም። ዘይቱን ከዛ ሽንኩርታችን ብስል እናደርገዋለን። እዚህ ጋር እንደምታዩት ትንሽ ሽንኩርቱን ብቻ በደንብ እናቁላለዋለን። እዚህ ጋር ሽንኩርታችን እዚህ ጋር ቡኒ ሆኖ ቆንጆ ሆኖ ተቁላልቶልናል። አሁን ስጋችንን እንጨምራለን። ስጋው በጣም ቆንጆ ክትፎ መስሎ ነው የተቁላላው። ውሃ የለውም። ቅባቱ እንዳለ ወጥቶለታል። ቅባቱ እንዳይገባ ነው more point ኡ፣ ወደዚህ ቅባቱ እንዳይገባ ነው እንደሚደረገው። ቅባቱ እንዳይገባ ነው ለብቻ የሚጠበሰው። እና አንዳንዴ የተፈጨ ስጋ ደግሞ ይጓጉላል፣ like እንትን ይሆናል፣ ይያያዛል፣ አይላቀቅም። ለዛ ለብቻ ስትጠብሱት ቅባቱን ይወጣላችኋል። ድቅቅ ደግሞ ይላል ራሱ ማለት ነው። ልክ እንደ ክትፎ። Wow! ስታዩት በጣም ነው የሚያምረው። ከፍ አለ ብሎኝ በጣም ያምራል። So አሁን ስጋው በደንብ ተጠብሶ እዚህ ጋር ተጠብሷል። ምን እንጨምራለን? እዚች ጋር ቲማቲም፣ ይህን 2 ማንኪያ እንጨምራለን። ቲማቲም paste 2 ትልቅ ማንኪያ። እዚህ ጋር ደግሞ መጥበሻችን አሁን ግሎልናል። የተፈጨ የዶሮ ስጋውን ልክ እንደ የበሬው ስጋ በደንብ እንደሚወጣ፣ እንትኑ ውሃው እንደሚወጣ እዚህ ጋር ደግሞ ለብቻ እንጠብሰዋለን። እሱ ነው። የተፈጨ ስለሆነ የገዛው በደንብ እዚህ ጋር መጠበስ አለበት። እዚህ ጋር እንደምታዩት እንግዲህ ስጋው በደንብ ተጠብሷል። ከሽንኩርቱ ጋር በደንብ ጥብስ ብሏል። ቆንጆ አሪፍ ጠረን አምጥቷል። So አሁን ቲማቲም ሶስ እንጨምራለን። ቲማቲም የፓስታ ሶስ ማለት ነው። ፓስታ ሶስ እንጨምራለን። አሁን በደንብ ይቁላላልናል እዚህ ጋር። እዚህ ጋር እንግዲህ ቀዩ በደንብ ቆንጆ ሆኖ ደርሶልናል እና ትንሽ ስኳር 2 ማንኪያ እንጨምራለን። Parsley leaves ላውጣው ስለሆነ ትንሽ ብትን እናደርግበታለን።
ትንሽ ብትን እናደርግበታለን። ይሄኛው pesto ነው። እሱንም ትንሽ ብትን እናደርግበታለን። ከዛው ጨው፣ እና black pepper፣ ሽታው እንዴት ደስ እንደሚል በጣም አሪፍ ይሆናል ብዬ እገምታለሁ። So ከዚህ ጋር አበቃም ማለት ነው። በጣም ቆንጆ ሶስ ሆኖልናል። እስቲ ቆንጆ ሶስ ሆኖልናል። የኢትዮጵያ ደቃ ማለት ነው። በርበሬ የለውም እንጂ ቆንጆ ደቃ ሆኗል። በርበሬ የለውም ግን ቆንጆ ደቃ ሆኖልናል። እንግዲህ አሁን ደግሞ ለዶሮ እዚህ ጋር ሽንኩርት እንጠብሳለን። ዶሮ እዛ ጋር አንድ ሽንኩርት ነው ያደረኩት። አንድ ትልቅ ሽንኩርት ስለሆነ ብዙ ይመስላል፣ ግን አንድ ትልቅ ሽንኩርት ነጭ ስለሆነ ነው። እዚህ ጋር ደግሞ mushroom ኣችንን እንከታለን። Mushroom ከፈለጋችሁና የምትወዱ ከሆነ ብቻ ነው፣ ግን ከጨመራችሁ ለዶሮ በጣም ጣዕም ይሰጠዋል፣ በጣም ይጣፍጣል። እዚህ ጋር ዶሮውም እንደምታዩት እየተጠበሰ ነው። ለብቻው በደንብ ተደርጎ በጣም ቆንጆ ነው፣ እየተጠበሰ ነው። ሽንኩርታችን እንግዲህ ብስል እስከሚል ትንሽ እንጠብቃለን፣ ጠብሰው ማለት ነው። ሽንኩርታችን እንደዚህ ሆኖ ቆንጆ ሆኖ brown ሆኗል እንደምታዩት። አሁን mushroom ኣችን እዚህ ላይ እንጨምራለን ማለት ነው። Mushroom ኣችንን ከትፌዋለሁኝ እንደምታዩት ቆንጆ አድርጌ ከትፌዋለሁ፣ slice አድርጌው እዚህ ላይ mushroom ኡን እንጨምራለን። ያው እንደ ቤተሰብ መጠናችሁ የ mushroom ኡን መጠን መጨመር ትችላላችሁ። ያው ከወደዳችሁት ነው፣ ካልወደዳችሁት ግዴታ አይደለም። Mushroom እንዳልኳችሁ ግን በጣም ቆንጆ ጣዕም ይሰጠዋል። የዶሮውን ጣዕም ይቀይረዋል። በጣም ደስ የሚል ጣዕም አለው ከዶሮ ጋር ሲጠበስ እንደዚህ በደንብ ተደርጎ ማለት ነው። So ሽንኩርቱና mushroom ኡ እዚህ ጋር በደንብ ጥብስ ማለት አለበት። አሁን ነጭ ሽንኩርት እንጨምራለን። የተዘጋጀ ነጭ ሽንኩርት ስላለኝ አንድ ማንኪያ ነጭ ሽንኩርት እዚህኛው ላይ ማለት ነው። እናቀላቅለዋለን። ሽታው እንዴት አባቱ እንደ በጣም ነው ሽታው ደስ የሚለው፣ ጣዕሙ በጣም ደስ እንደሚል ተስፋ አደርጋለሁ። እዚህ ጋር አንድ ማጂ እንጨምራለን። አንድ ማጂ እንጨምራለን። አንድ piece ማለት ነው። እዚህ ጋር እኔ በውሃ በጥብጬዋለሁ፣ በትኩስ ውሃ በጥብጬዋለሁ። በደንብ ቆንጆ ሆኖ ጥብስ ብሎልናል እንደምታዩት። እዚህ ጋር እንደምታዩት ሽንኩርቱና mushroom ኡ በደንብ ቆንጆ ተደርጎ ተጠብሷል። እዚህ ጋር መጥበሻው ስለሚሻል እዚህ ስጋው ላይ ጨምራለሁ ማለት ነው። ዶሮውም አሪፍ ሆኖ እዚህ ጋር ተጠብሷል። ምንም ውሃ የለውም። So የኛውን እዚህ ላይ እንጨምረዋለን።
ይህ እንግዲህ የማጂ ውሃ ነው። ይህ leaves የምታውቁት ከሆነ bay leaves ይባላል። I don't know በአማርኛ ምን እንደሚባል አላውቅም። በእንግሊዝኛ ግን bay leaves ይባላል። እንዲህ ቅጠል ነው የሚመስለው። ለዶሮ በጣም ቆንጆ ጣዕም ይሰጠዋል። ለዛ ለጣዕም ብቻ አስገባውና አወጣዋለሁ ማለት ነው። ሁለት piece ከትቻለሁ። የዶሮውን ጣዕም በጣም ይቀይረዋል። እዚህ ጋር ደግሞ ትንሽዬ ginger powder በተን እናደርጋለን። እዚህ ጋር ደግሞ lemon powder ትንሽ እንጨምራለን። Black pepper ቆንዶ በርበሬ ማለት ነው። ትንሽ እንጨምራለን። ጨው አንድ ማንኪያ የሻይ ማንኪያ እንጨምራለን። So በጣም ቆንጆ ጠረን ያለው፣ ቆንጆ ጣዕም ያለው ቆንጆ የዶሮ ሶስ ተዘጋጅቷል ማለት ነው። በጣም ነው የሚያምረው። እስኪ በጣም ነው የሚያምረው። አሁን ወደ ላዛኛችን እንገባለን። ሶሶቹ ተዘጋጅቷል እንደምታዩት በጣም ሽታው ደስ ይላል። ጣዕሙ yummy ነው። ይኸው እዚህ ጋር ደግሞ እንትናችን እናዘጋጃለን፣ ባሸመላችን እናዘጋጃለን። እዚህ ጋር ቅቤ ጨምሬያለሁኝ አንድ ማንኪያ። So እዚህ ጋር ባሽሜላ አለ፣ የተዘጋጀ ባሽሜላ አለ። ቅቤው ቀልጦልኛል። እዚህ ጋር ባሽሜላ ጨምራለሁ እዚህ ውስጥ ማለት ነው። አንድ ኩባያ ወተት፣ ትንሽዬ black pepper፣ እና ትንሽዬ ጨው። ትንሽ ጨው፣ ሁሉም ላይ ጨው ስላለ ባሽሜሉ ላይ ብዙም ባይኖረው it's okay። የተዘጋጀም ስለሆነ በዱቄት ስታዘጋጁ ግን እንደምትፈልጉት መጠን መጨመር ትችላላችሁ። ማጂ መጨመር ትችላላችሁ እዛ ላይ። ይሄኛው ግን የተዘጋጀ ስለሆነ ምንም process የለውም ማለት ነው። Just ጣዕሙ ትንሽ ለወጥ ሊልልኝ ነው እኔ ይሄን የማደርገው እንጂ ዝም ብሎም ብታደርጉት ችግር የለውም። እንግዲህ አሁን ወደ ፓስታችን ልንሄድ ነው። ፓስታችን እዚህ ጋር አለልን። እዚህ ጋር ውሃ አፍልቻለሁ በትልቅ ድስት። ለትንሽ ደቂቃ እዚህ ውስጥ እንከተዋለን። ለተወሰነ ደቂቃ ማለት ነው። ክትት ውጥት እንደማድረግ አላ እንዳያያዝብን ብዙም ስለሆነ። እዚህ ጋር ደግሞ ፓስታችን አስተካክለናል። እዚህ ጋር አዘጋጅቻለሁ። እዚህ ጋር ትንሽ ቅቤ አደርጋለሁ።
ፈለጋችሁ ማድረግ ትችላላችሁ እናንተ፣ ችግር የለውም። ማንኛውንም ማድረግ ትችላላችሁ። እኔ ግን ቅቤ ስላለኝ ቅቤ ላድርግ። ላይ እንዳይዘብን ከታች ትንሽ ቅቤ እንቀባዋለን። እዚህ ጋር cheese አለኝ፣ እንደምታዩት ቆንጆ cheese አለኝ። So ትንሽ የሶስ ከታች እንጨምራለን ማለት ነው። ትንሽ የሶስ እዚህ ጋር እንጨምራለን። Just በጣም ትንሽ ማለት ነው። Just ለእንትኑ ብቻ ላይ ከታች አንዳንዴ አንዳንድ ሰው ሲያነሳ ይገለብጠዋል እና እዚህ ጋር በውስጥ የከተትነውን ፓስታችን እናወጣለን። እንግዲህ ያው ይሄኛውን እንደዚህ አድርገን እንደረድራለን። ይታያችኋል። እንግዲህ እንዲህ አድርገን እንደረድራለን። የመጀመሪያውን ሊድ ማለት ነው። ቆንጆ አድርጌ ደርድሬዋለሁ እዚህ ጋር። ከዛ ትንሽ sticky እንደሚያደርግልን ሶሱን እንጨምራለን ታች ላይ፣ የስጋውን sticky እንደሚያደርግልን ማለት ነው። ትንሽ እዚህ ጋር እንጨምራለን ከታች። ይታያችኋል ብዬ እገምታለሁ እንደሚታያችሁ። So ትንሽ እዚህ ጋር እንቀባለን። ከዛ ትንሽ cheese ጨምራለሁ እዚሁ ላይ፣ ሳይበዛ ትንሽ በተን ከፓስታው ጋር በደንብ እንደሚያያይዝልን ማለት ነው። ሲነሳ ተለያይቶ እንዳይነሳ ነው የሚደረገው። ከዛ ሶሳችን እንጨምራለን እዚህ ጋር። የመጀመሪያው ነው። እናስተካክላለን ቆንጆ አድርገን። እንግዲህ ይሄኛውንም እንዘጋዋለን። ትንሽ የ parmesan cheese ካላችሁ ትንሽ እዚህኛው ላይ ነስነስ ታደርጋላችሁ፣ ጣዕም ይሰጥላችሁ። የፓስታ ጣዕም ስለሆነ የሚኖረው ትንሽ እና የሚቀጥለውን እንደረድራለን ማለት ነው። ከላይ አሁን ፓስታው አሪፍ ሆኖ ውሃው ላይ ትንሽ እንዳያስቸግራችሁ፣ እንዳይጠባበቅ እርስ በራሱ ትንሽ ዘይት ብትጨምሩ ይመረጣል። አይጠባበቅም ውስጥ ላይ ማለት ነው። ካለበለዚያ የመጠባበቅ ባህሪ ይኖረዋል። እንደምታዩት ቆንጆ ሆኖ ወጥቷል። ይሄኛው እንደምታዩት ተዘግቷል። በደንብ ዘግቼዋለሁ። So ትንሽ አሁንም cheese እናደርግበታለን እንደሚያጣብቅልን እንደነገርኳችሁ። ከዛ አሁን የዶሮውን ነው የምናደርገው። የመጀመሪያ የተፈጨው ስጋ ነው፣ የበሬ ስጋ ማለት ነው። አሁን ደግሞ የዶሮውን መሀል ላይ ነው የምናደርገው። በደንብ አድርገን አሳምረን ነው እዚህ ጋር። አያችሁት? ሁለተኛው ላይ ነው ያደረኩት። ሁለተኛው ሊድ ላይ ማለት ነው። የዶሮና በበሬ ስጋ የሚሰራ ላዛኛ ማለት ነው።
Okay፣ አሁን ከነዋለሁኝ። አሁን ትንሽ አሁን cheese አደርግበታለሁኝ። እዚህኛው ላይ parmesan ብታረጉም ባታረጉም ችግር የለውም። እንግዲህ ሶስተኛውንም already ደርድረናል። እንደተለመደው ትንሽ እንጨምራለን። Cheese ትንሽ አድርጌያለሁ። ከታች የተፈጨውን የበሬውን ስጋ አድርጌያለሁ። ከላይ ደግሞ አሁን ድጋሜ ለሶስተኛው ይጨምራለሁ ማለት ነው። ከዚህኛው ላይ ሶስተኛው ላይ እንዲያድርገናል። አሁንም አለብሰዋለሁ። አሁንም የላዩን በደንብ አድርገን ቆንጆ አድርገን እናለብሰዋለን። ይሄ የመጨረሻው ነው። ከዚህ ላይ የምንጨምረው እንትኑን ብቻ ነው፣ የለዛኛ ሶሱንና cheese ኡን ብቻ ነው የምንጨምረው ማለት ነው። ሶስት layer አድርጌያለሁ እንዳያችሁት። ይሄ አራተኛው ነው። So ይሄ መክደን ነው ማለት ነው። ያቃጥላል። Wow! Okay፣ እንደምታዩት ቆንጆ አድርጌ አልብሼዋለሁ። ይሄ የመጨረሻው ነው። አልብሼዋለሁ። ከዚህ ላይ እንጨምራለን። ይሄን እንጨምራለን፣ ያዘጋጀነውን ሶስ ማለት ነው። ያዘጋጀነውን ሶስ እንጨምራለን። ሽታው በጣም ደስ ይላል። በጣም በጣም ደስ እንደሚል ተስፋ አደርጋለሁ። ሶሱን ጨምረናል እንዳያችሁት። ከዚህ ላይ ትንሽ cheese ነስነስ እናደርጋለን። እንዴ ነው oven መክተት ነው። ለተወሰነ ደቂቃ፣ ለ45 ደቂቃ or ለ30 ደቂቃ። ምክንያቱም ሁሉም የበሰለ ነገር ስለሆነ ፓስታውም just already የተወሰነ ሰዓት ውሃ ነክቶታል። ስለዛ በዚህኛው flavor ኡ ይመጣል ማለት ነው።